ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን እንዳውቅህ አስችለኝ፣ ልያዘው ገመዱ።
عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። በዚህች ምድር ላይ ስንኖር ደስታ ማለት በራሱ ዋና ግባችን አይደለም፣ ጉዞ ነው። ግብማ ቢሆን ኖሮ የሰው ልጅ ደስታን እስኪያገኝ ድረስ ዕድሜ ልኩን በተቸገረና በተሰቃየ ነበር። ሆኖም ግን እውነተኛ ደስታ በጉዞ ወቅት ለአዛኙ ጌታ አላህ ስብሓነሁ በምድር ላይ የሚንቀሳቀስ ማንኛውም ፍጡር ደስታን ይሻል፣ ይመኛል። አላህ ስብሓነሁ ወተዓላ በአንድ ባሪያው ላይ ሁለት ደስታዎችን አሊያም ሁለት ቅጣቶችን በአንድ ጊዜ እንዳይሰበሰብ ወስኗል። ዛሬ ላይ ወደ እርሱ በመቅረብና እርሱን በመታዘዝ የተደሰተ ሰው ነገም በመጨረሻው ዓለም መደሰቱ አይቀርም። ስለሆነም ወደ መጨረሻው ዓለም ደስታ የሚያደርሰን መንገድ በዚህ ዓለም ውስጥ ያልፋል ማለት ነው። ይህም ሊገኝ የሚችለው አላህን ስብሓነሁ ወተዓላ በመታዘዝ ውስጥ ብቻ ነው። የደስታ መኖሪያው ቀልብ ነው። ከቀልብ ውጭ ተጉዞ ደስታን ማግኘት አይታሰብም። በዚሁ ዙሪያ ታላቁ ይህንን ደስታ ሊቋቋሙ የሚችሉ ሌሎች ቀልቦችንም ያስገኛል። ዛሬ ላይ የተሰጣቸውን ቀልብ ይዘው ወደ ጀነት ቢሄዱ የደስታ ብዛት በገደላቸው ነበር። ስለሆነም ወደ መጨረሻው ዓለም ደስታ የሚያደርሰን መንገድ በዚህ ዓለም ውስጥ ያልፋል ማለት ነው። ይህም ሊገኝ የሚችለው አላህን ስብሓነሁ ወተዓላ በመታዘዝ ውስጥ ብቻ ነው። የደስታ ምንጩ ከውስጥ ነው። ይህም ሲባል ከቀልብ ነው። የደስታ መኖሪያው ቀልብ ነው። ከቀልብ ውጭ ተጉዞ ደስታን ማግኘት አይታሰብም። በዚሁ ዙሪያ ታላቁ የተሐድሶ ሰው ልምዳቸውንና ተሞክሯቸውን ሲያካፍሉ እንዲህ ይላሉ። ብዙ አነበብኩ፣ ብዙም ሞከርኩ፣ ከብዙ አይነት ሰዎች ጋርም ተቀላቀልኩ፣ በርካታ ክስተቶችንም አየሁ። ከዚህ አጭር ሜዳም በመውጣትም ወደ ረዥሙና ጽኑ ወደ ሆነው የእምነት ሜዳ ገባሁኝና ይህን ተረዳሁ። ሰዎች ሁሉ የሚዘምሩላት ደስታ የምትገኘው ከነፍሳቸውና ከቀልባቸው ውስጥ ናት። በፍጹም ከቀልብ ውጭ ልትገኝ አትችልም። የከበባቸው ጭንቀትና የሚሸሹት ደስታ ማጣትም ምንጫቸው እነኚሁ ነፍሶችና ቀልቦች ናቸው። በመሆኑም የደስታ መገኛው ገንዘብ፣ ስልጣን አሊያም ክብር አይደለም ማለት ነው። አንዳንድ ጊዜ የበርካታ ድሆችና ምስኪኖች ፊት በፈገግታ ተውቦ እናያለን። ትላልቅ ሀብታሞችና ባለጸጋዎችን ምሬትና ጭንቀት ወርሷቸው እንመለከታለን። ቤሳቤስቲን ሳይኖረው ደስተኛ ሆኖ የሚኖር ብዙ አለ። በሚሊዮን የሚቆጠር ገንዘብ እያለው ኑሮው የደፈረሰም ብዙ ነው። ወላሂ ለዚህ ሁሉ ዋና ተጠያቂው ቀልብ ብቻ ነው። ቀልብ እጅግ የሚገርም ፍጥረት ነው። በእርሱ ላይ ስልጣን ያለው አላህ ስብሓነሁ ወተዓላ ብቻ ነው። አዑዙ።